ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታ ወር ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት በዚህ ትትርፍ ይበልልኝ። እንዴት ናችሁ? ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። ዛሬ ደግሞ እንግዲህ በአዲስ ቪዲዮ ተከስቻለሁ። ማለት በእንትን ነበር፣ በቪዲዮ ነበር መግባት የፈለግኩኝ፣ ግን ሴትዮዋ ስለምታቋርጠኝ ብዬ ዝም ብዬ በዚህ ወደዛ ዘሬ ልቀርጽ እየመጣውኝ ማለት ነው። እና ቪዲዮን ልስራ ብዬ ማለት ነው መጣውኝ። እና ውድ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ የመጣሁበት ቪዲዮ ደስ የሚል ዜና ነው ማለት ነው። ዜና በዝርዝር ደስ የሚል ዜና ነው ይዤላችሁ የመጣው። እንግዲህ የመጣሁበትን እንትን እገባበታለሁ ማለት ነው እስክናገር ድረስ። ውድ ቤተሰቦች እንዲሁም አጎን የሆናችሁ ለምታበረታቱኝ እጅጉን በጣም አመሰግናለሁ። ቪዲዮውን ስትጀምሩት share፣ like በማድረግ ጀምሩት ማለት ነው እና ሙሉውን አዳምጡት ማለት ነው። ቤተሰብ ያልሆናችሁን ቤተሰብ ሆኖ እንዲሁም ለምታበረታቱኝ እጅጉን በጣም አመሰግናለሁ። ክበሩልኝ ማለት ነው። ይኸው ድምጽ ከጣገቢ ያለ ማለት ነው። ቤት እየሰሩ ይመስለኛል። ሙሉ ሌሊቱንም ቀኑንም ይጮሃል እና ቪዲዮ እንትን ሊላችሁ ይችላል፣ ሊረብሻችሁ ይችላል ድምፁ ማለት ነው። እንግዲህ ምንም ማድረግ አልችልም። እና ውድ ተመልካቾች ዛሬ እንግዲህ በሚዲያ የምናውቀው እሸቱ ሚዲያ እንግዲህ አገባ ማለት ነው። በጣም ደስ ብሎኛል ከመጠን በላይ ማለት ነው። ብዙዎቹ በጣም ብዙዎችን ይረዳ እንዲሁም ደግሞ ልጆችን ያቀርባል። ብዙ ጎበዝ ጎበዝ ልጆችን እንደ ህጻናቶችን እያቀረበ ብዙ ነገሮችን ያካፍልናል። በጣም ነው ደስ የሚለኝ ማለት ነው። የሚያቀርባቸው ነገሮች በጣም አሪፍ አሪፍ ነገሮች ናቸው። እንዲሁም ጎበዝ ነው ማለት ነው። እኔ እንጃ በጣም ነው የምከታተለው ከመጠን በላይ ማለት ነው። ዛሬ ደግሞ ቤተሰቡን ደግሞ ተሞሽሯል ማለት ነው። እንግዲህ እንደምታውቋቸው ኢትዮጵያ ላይ አርቲስቶች ሲሞሸሩ በዚህም በዚያም ንውጥ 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 ነው የሚልና እኔማ ትናንትና ነበር ያየሁትና በጣም ደስ ብሎኛል ከመጠን በላይ። ሰው ልጅ ደህና ቦታ ደርሶ እንደዚህ ሰዎችን ረድቶ እንደዚህ ያለ ቦታም ሲውል በጣም ደስ ነው የሚለው ከመጠን በላይ። እና እኔ እንጃ ብቻ ማለት ቃል ነው ያጠረኝና በጣም ነው ደስ ያለኝ ከመጠን በላይ ማለት ነው። እንኳን ደስ አለህ፣ እንኳን ደስ አላችሁ በሏቸው። ሙሽራይቱን በጣም ልዩ ቆንጅዬ ሴት ናተኝ ማለት ነው። የአብርሃም የሳራ ሰርግም እንዲያደርግላቸው ሁላችንም ምኞታችን መግለጽ አለብን ማለት ነው። በጣም ነው ደስ ያለኝ። በነገራችን ላይ ባለፈው የሆነች ልጅ ወደዋለሁ ብላ በቲክቶክም እንደውም ጉርሻም ራሱ ፈስቷት ነበርና ለእሷ ራሱ አሪፍ ነው። ምክንያቱም አለኝ ብላ እንትን ከምትለው ጊዜ እንትን ማለት ይሻላለኝ ማለት ማወቅ አለባትኝ ማለት ነው። ማወቅ አለባት፣ ቁርጧን አውቃ ቁጭ ትላለች ማለት ነው። አንዳንዴ አለን የምንለውን ነገር ተሎ ያንን ነገር ተሎ ስናውቀው ለእኛም አንጎዳ ማለት ነው። እና እሷ አሁን አለኝ አለ አላገባም እያለች እንደዚህ ተስፋ ከምታደርገው እንደዚህ አግብቻለሁ ብሎ በእንትን በመልቀቁ እኔ በጣም ነው ደስ ያለኝ ከመጠን በላይ። ምክንያቱም ልጅቷ ምግብ ማትበላ ሆስፒታልም እንደዚያ ስትል በጣም ከባድ ነበር እና በጣም ደስ ብሎኛል ማለት ነው ከመጠን በላይ በማግባቱ በጣም ደስ ብሎኛል። አንደኛ ለራሱም አሪፍ ነው፣ ለዚችም ላፈቃሪቱም አሪፍ ነው። አንዳንዴ ለምንድን ነው ጉብ የምትሉ አልፋችሁ እንደዚህ አለ አርቲስት አመን ይባላለኝና አርቲስት የሆነው በማን እይታ ነው? ማለት አንዳንዴ እኮ ሚዲያ ተጠቃሞች እኮ በመዳም ቅመሞች ነው እንጂ ደህና ደረጃ የደረሱት ማንም ማለት አሁን አንቺ ስራሽ እንዳትሰሪ አልፈሽ ከሱ ጉባልሽ የሚሉ ነበርና በጣም ነው የታዘብኳቸው። እንዴ ያች ልጅም እኮ ማለት ነው ያች ልጅም እኮ የሆነ ነገር ሰርታ ወይም ዩቱብ ወይም የሆነ ነገር ሰርታም እኮ እንደሱ መጠራት ትችላለች እንጂ አንድ ሰው በሚዲያ ስለታወቀ ሚዲያ ሰው ስለሆነ ሰው ስላቀረበ እንትን ስላለ አይደለም።
ያ ሰው እዛ ደረጃ ትደርሽም የሚባለው። የሰው ልጅ ከሰራ ከተለወጠ እንኳን እሱ ጋር ከሌላም ጋር ትደርሳለች ማለት ነው። እና አወዳደቅሽን አሳወኝ አሳመሪው ምናምን የሚሉ አሉ። አንቺና እሱ ምን አገናኛችሁ? አርቲስቶች ሄዳችሁ ጉባት በሉ የሚሉ ነገር አሉ። እና አርቲስቶችም ቢሆኑ እኮ በእኛ እይታ በእኛ like share በምናደርገው በእኛ እይታ ነው እንጂ ከዚህ subscribe በምናደርጋቸው ነው እንጂ ማንም አድርጓቸው አይደለም እዚህ ደረጃ የሚደርሱት ማለት ነው። እና ሁላችንም የሁላችንም ልቦና እንትን ባንል አሪፍ ነው። የሁላችንም ማለት የአንድን ሰው እንትን ሞራል በይነካ አሪፍ ነው ማለት ነው እንጂ ማንም ከማንም አያንስም። ማንም ከሰራ ከማንም አያንስም፣ መቼም ቢሆን አያንስም ማለት ነው። ምክንያቱም ዛሬ ላይ ከሀብታምም ሆነ ድሃም ሆነ አንድ ነው እኮ። ያችም እንጀራ ነው፣ ያም እንጀራ ነው የሚበላ። ምን ልዩነት አለው? እሷም ልብስ ትለብሳለች፣ እሱም ልብስ ይለብሳል። ወይስ ፎቅ ወይም ምድር ስላለው ብቻ ነው? የሰው ልጅ እኮ ሀብታም ወይም ኑሮ የተመቸው የሚባል ዋናው ንጹሕ ሕሊና ካለው ኑሮ ኑሮ ነው። ሁላችንም እንኖረዋለን። እና አንዳንዶቹ ለምን እንደዚህ ያልሽ እያሉ ሲዘባረቁ ነበረ። በዚህ አጋጣሚ ይህንንም ለመናገር ነው። ማንም ቢሆን ማንም እኩል ነው። ማንም ማንም የሚያንስበት ነገር የለም ማለት ነው። አንድ ነው። ሁሉም ቢሆን አንድ ነው። ማንም ከማንም የሚያንስበት ነገር የለም ማለት ነው። እና እንደዚህ አግብተሽ እንደዚህ አልፈሽ ቁባት ወይ ከእንትኑ ላይ እንደዚህ ማለት የለብንም። ግን ደግሞ እሷ ደግሞ እንደ አጋጣሚ ሆኖ እንግዲህ ፍቅር ይዟት ሊሆን ይችላል። አንዳንዴ ፍቅር አያን ማለት እንደ አጋጣሚ ነው። ፍቅር እኛ አስበነው አምሰልስለነው ሳይሆን እንደ አጋጣሚ የሚይዘን ነገር ነው። ሁላችንም የምናውቀው ነገር ነው እና ሰዎችን ባንተች አሪፍ ነው ማለት ነው። የምንናገረውን ለሰው ምን ያህል ያች ልጅ ትጎዳለች። እኔ እግዚአብሔርን ነው የምላችሁ፣ ምን እንዳልኳትኝ እግዚአብሔር አምላክ ለአንቺ ካለው የሚያደርግልሽ ካላለውም ደግሞ ለአንቺ ያለውን ይስጥሽ፣ ልቦናሽን ይመልስልሽ ነው ያልኳትኝ። ምክንያቱም ያች ሰው እንግዲህ ይሄ ሲያገባ ያች ሰው ትጎዳለች እና ፈጣሪ ሆናት ነው የሚባለው። እና ደግሞ እንግዲህ እነ እሸቱን ደግሞ መልካም ጋብቻ በሏቸው፣ ወልደው ከብደው እንዲስሙ ያድርጋቸው ማለት ነው። በጣም ነው ደስ ያለኝ ከመጠን በላይ። እኔ እንጃ መናገር ራሱ ለመናገር ራሱ በቃ ምን ልበላችሁ ቃላት ያንሰኛና ከመጠን በላይ ነው ደስ ያለኝ። እንኳን ደስ አላችሁ፣ እንኳን ደስ አለን በሏቸው ሁላችሁ ማለት ነው። ሰው ደስታ የሚያስደስታችሁ መቼም የሰው ደስታ ያስደስታችኋል ብዬ ተስፋ አደርጋለሁ። ሰይጣን ነው እንጂ የሰው ደስታ የማያስደስተው ሰው ሆኖ የማያስደስተው የለም የሰው ደስታ ማለት ነው። እንዲሁም ሲከፋቸውም የሚከፋ እንደዚሁም የሚደሰት ሰው አለ እንጂ ደስ የማይለው የለም ብዬም አላስብም ማለት ነው። እና በጣም ነው ደስ ያለኝ ከመጠን በላይ ትናንትና አይቼ፣ ኧረ በስመ አብ የመዳም ቅመሞች እኛም ከዚሁ ያብቃና ሰምታችኋል ማለት ነው። ሁላችንም እግዚአብሔር አምላክ ከዚሁ ያብቃና የሚባል ለእነሱም ደግሞ መልካም ጋብቻ እንዲሆንላቸው እግዚአብሔር ይርዳቸው ማለት ነው። ወልደውም ከብደውም ለማየት ደግሞ የእነሱን ልጆች ደግሞ ለማቅረብ ያብቃና። አሪፍ አሪፍ ልጆች ነው በነገራችን ላይ ሁሌም እከታተላቸዋለሁ እና እንደዚህ ስራ ላይ ሲሆን ከፍትና እከታተላቸዋለሁ እና ብዙ ልጆች አስተማሪ አስተማሪ ልጆችን የሚያቀርቡ እንደዚህ ያሉትን ማለት እንደዚህ እየቀሰቀሱ በተለይ የገጠር ልጆች ያው አይመችም እንጂ እንደዚህ እየቀሰቀሰ ብዙ ነገሮችን እየተማሩ ቢያድጉ ለእነሱም ለሕዝቡም በቃ ለሀገርም የሚጠቅሙ ናቸውና እንደዚህ ቢስፋፋ ወደ ገጠሩም ቢስፋፋ አሪፍ ነበረ ማለት ነው። ግን ያው እንግዲህ ስለማይመቻች ሁሉ ነገር ያው ፈጣሪ ባለው ጊዜ ሁሉም ነገር ይሆናል እና በጣም ነው ደስ የሚለኝ የሚያቀርባቸው ልጆችም ዘና የሚያደርጋሉ። በቃ እንዴት በቃ ምን ልበላችሁ በጣም ጎበዝ ልጆች ናቸውና በጣም ነው ደስ የሚሉኝ። እና እነሱም ደግሞ ለዚሁ ወልደው ከብደው ለማየት ያብቃን ማለት ነው። እና ሁላችሁም መልካም ሰርግ መልካም ትዳር ይሁንላችሁ እያላችሁ ማለት ነው። እና ዛሬ ይህን ቪዲዮ ነበር ይዤ የመጣሁት ውድ ቤተሰቦች፣ በጣም ደስ ሳላ ላይ ነው መጠን በላይ የመጣሁት እና ሰላማችሁ ሁላችሁም ብዝት ትርፍ ትርፍርፍ ይበልልኝ።
መልካም የስራ ቀን፣ መልካም ቀን ይሁንልን ማለት ነው። በየሀገር አቆጣጠራችሁ ሰላማችሁ ይብዛልኝ። ስትከታተሉኝ ስለቆያችሁ እጅጉን በጣም አመሰግናለሁ። ስለምታበረታቱኝም እጅጉን አመሰግናለሁ። ሰላማችሁ ብዝት ይበልልኝ። መልካም ቀን ለሁላችን ይሁንልን ማለት ነው። Bye።